ሰላም ዩናይትዳውያን፣ እንደምን ቆያችሁ? እንደተለመደው እንግዲህ ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ዩናይትድ አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ እንግዲህ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀጥታ እንግዲህ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ከማለፋችን በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እንግዲህ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን ማለት ነው። በቀጥታ ዛሬ ወዳዘጋጀንላችሁ መረጃዎች እንለፍ። የዲን ሁጅሰን የመልቀቂያ አንቀጽ በዚህ ክረምት መስራት የሚጀምር ሲሆን ማንቸስተር ዩናይትድም ተጫዋቹ ላይ ፍላጎቱን ማሳየቱን ቀጥሏል። የበርንማውዙ ኮከብ ዲን ሁጅሰን በዚህ ክረምት በ50 ሚሊዮን ፓውንድ መልቀቅ እንደሚችል ሜል ስፖርት አረጋግጧል። የ19 ዓመቱ ወጣት ተከላካይ ማንቸስተር ዩናይትድ እና ሪያል ማድሪድን ጨምሮ ከበርካታ የአውሮፓ ታላላቅ ክለቦች ፍላጎት እየሳበ ሲሆን በዚህ ዓመት ከቼሪሶቹ ጋር ባሳየው ድንቅ ብቃት ፈላጊዎቹ እንዲበዙለት ማድረግ ችሏል። ስፔናዊ የመሃል ተከላካይ ባለፈው ክረምት በ12.6 ሚሊዮን ፓውንድ ከጁቬንቱስ የአንዲ ኢራኦላን ቡድን የተቀላቀለ ሲሆን በእንግሊዝ የመጀመሪያ ውድድር ዘመኑ ያሳየው ድንቅ ብቃት በማንቸስተር ራዳር ላይ እንዲሆን አድርጎታል። በዚህ ሳምንት በወጡ ዘገባዎች መሰረት ሁጅሰን 55 ሚሊዮን ፓውንድ የውል ማፍረሻ ያለው ሲሆን በዚህ ክረምት መልቀቁ እርግጥ ይመስላል። እንደ ፋብሪዚዮ ሮማኖ ገለጻ ዋጋው ከ50 ሚሊዮን ፓውንድ ሊያንስም ይችላል ብሏል። ዩናይትዶች ወጣቱን ለማዘዋወር እንደሚያስቡ የተገለጸ ቢሆንም ከስምምነት ለመድረስ ከበርንማውዝ ጋር ቀላል ሊሆን አይችልም። ምክንያቱም የተጫዋቹን ፊርማ ለማግኘት ከበርካታ ምርጥ ክለቦች ፉክክር እንደሚገጥማቸው ታውቋል። ሁጅሰን በዚህ ውድድር ዘመን 19 የፕሪሚየር ሊግ ጨዋታዎችን ያደረገ ሲሆን በርንማውዝ እስካሁን 29 ጎሎች ብቻ ነው የተቆጠሩበት። ይህም በሁጅሰን የሚመራውን የተከላካይ ክፍል ያስመሰግናል። ዩናይትዶች በዚህ ክረምት በርካታ ዝውውሮች እንደሚያደርጉ ሲጠበቅ የኋላ መስመራቸውን ለማጠናከርም በሁጅሰን ላይ ከፍተኛ ፍላጎት እያሳዩ ነው። ቪክተር ሊንድሎፍ እና ጆን ኢቫንስ ሁለቱም በውድድር ዓመቱ መጨረሻ ላይ ኮንትራታቸው ያበቃል። እናም ወደ ሌላ ቦታ ለመሄድ የተቃረቡ ይመስላል። ሊሳንድሮ ማርቲኔዝም በዚህ ወር መጀመሪያ ላይ ከባድ የጉልበት ጉዳት አጋጥሞታል። እናም እስከ 2025 የመጨረሻ ወራት ድረስ ላይመለስ ይችላል። ስለሆነም ዩናይትዶች ይህን ቦታ በዚህ ወጣት ተጫዋች ለመሙላት ዝግጁ ናቸው ተብሏል። ቤኒ ማካርቲ ማንቸስተር ዩናይትድ ሆይሉንድን ከማስፈረሙ በፊት ኬንን ጨምሮ የተመለከቷቸውን ሶስት አጥቂዎችን ተናግሯል። ማንቸስተር ዩናይትድ በነሐሴ 2023 ለአትላንታው ተስፈኛ ዴንማርካዊ የፊት መስመር ተጫዋች ሆይሉንድ 72 ሚሊዮን ፓውንድ አውጥቷል። ተጫዋቹም ከዚያን ጊዜ ወዲህ በክለቡ ጫናና በፕሪሚየር ሊጉ ጥንካሬ ምክንያት እንደተጠበቀው መሆን አልቻለም። ይሁን እንጂ በ2023 ክረምት የክለቡ አጥቂ ቦታ በበርካታ ኮከቦች ሊሞላ ይችል ነበር ሲል ቤኒ ማካርቲ ተናግሯል። በ2024 ከዩናይትድ የአሰልጣኝነት ስራውን ያቋረጠው ማካርቲ ሲናገር በ2023 ክረምት ሃሪ ኬን የእኛ ቁጥር አንድ ኢላማችን ነበር፣ ነገር ግን የዋጋው ጉዳይ ነበር ዝውውሩን ያሰናከለው። ምክንያቱም ስፐርስን ለቆ ወደ ዩናይትድ ሊሄድ ቢፈልግም በዋጋው ላይ ጥቂት ተጨማሪ ሚሊዮን ፓውንድ ተጨምሮበት ነበር። ኬን ባየርን ሄዶ አሁንም ጎሎችን እያመረተ ነው። አሁንም ጎል እያስመዘገበ ነው። እንደ ሃሪ ኬን ያለ ተጫዋች ቢመጣ ኖሮ ለራስመስ በጣም ጥሩ ነገር ይሆን ነበር። ማረጋግጥላችሁ ነገር ግን ሃሪ ኬን የኤሪክ ቴንሃግ ቁጥር አንድ ኢላማ እንደነበር ነው። ቴንሃግ በእርግጥ ይፈልገው ነበር። ኮሎሙዋኒም በዚህ ዝርዝር ውስጥ በጣም ከፍተኛው ሰው ነበር። ቪክተር ኦሲመንም እንዲሁ በዚያ ዝርዝር ውስጥ ነበር። ነገር ግን ትላልቅ ተጫዋቾች ከፈለግን 100 ሚሊዮን ፓውንድ ያስፈልግ ነበር። ሃሪ ኬን ለእኔ የተሟላ ተጫዋች ነበር፣ ነገር ግን በሚያሳዝን ሁኔታ ክለቡ እንደዚያ አላየውም። ራስመስ ሆይሉንድን በወቅቱ በተደጋጋሚ ይመለከቱት ነበር። ከራስመስ ይልቅ በሃሪ ኬን ላይ invest ማድረግ የበለጠ ውድ ይሆናል። ስለዚህ ኬንን መከታተል አቁመን መጨረሻ ላይ ራስመስን ብቻ መመልከት ጀመርን። እኔ እዚያ በነበርኩበት ጊዜ እንደተጠቆመው ራንዳል ኮሎሙዋኒንም ይፈልጉ ነበር ብዬ አስባለሁ። ሙዋኒ ገና 26 ዓመቱ ነበር፣ ነገር ግን ልምድ ያለው ተጫዋች ነው። በዓለም ዋንጫ ፍጻሜ ተጫውቷል። እርሱ ነገሮችን ማሳካት በሚፈልግበት ጊዜ ላይ ነበር። ለማንቸስተር ዩናይትድ በጣም ጥሩ የሆነ ሰው ይሆናል ብዬ አስቤ ነበር፣ ምክንያቱም እርሱ ጠንክሮ ለመስራት አይሰለችም፣ ሳይታክት ይሰራል፣ እናም ግቡ የት እንዳለ ያውቃል። ስለዚህ እርሱ ጥሩ ተጫዋች ይሆን ነበር ብሏል። ሜሰን ግሪንውድ በዚህ ክረምት ማርሴል ሊለቅ ይችላል የተባለ ሲሆን ማንቸስተር ዩናይትድ አሁንም ከግሪንውድ ትልቅ ዋጋ ይጠብቃል ተብሏል። ሜሰን ግሪንውድ በዚህ ክረምት ማርሴል ለመልቀቅ እየተዘጋጀ ነው። ነገር ግን በድጋሚ ወደ ማንቸስተር ዩናይትድ የሚመለስበት እድል ላይኖር ይችላል። ማንቸስተር ዩናይትድ በሜሰን ግሪንውድ ኮንትራት ሽያጭ ላይ 50% ለማግኘት ስምምነታቸው ውስጥ አካተዋል። የ23 ዓመቱ ተጫዋች ባለፈው ክረምት ከኦልትራፎርድ በቋሚነት ለቆ ወጥቷል። ከጌታፌ ጋር ስኬታማ የውድድር ዘመን ያሳለፈው ግሪንውድ ባለፈው ክረምት በማንቸስተር ዩናይትድ ውስጥ በተደረገ ውስጣዊ ግምገማ ዳግም ለክለቡ እንደማይጫወት ተወስኖ ነበር።
ማርሴይ ግሪንውድን እስከ 26 ሚሊዮን ፓውንድ በሚደርስ ውል በክረምቱ አስፈርሞታል። ይህም ማርሴይ ግሪንውድን ለማንኛውም ክለብ በሸጠው ወቅት ለማንቸስተር ዩናይትድ 50% ከዝውውሩ የሚሰጥበትን አንቀጽ ያካትታል። ይህ ማለት የፈረንሳዊ ክለብ ከየትኛውም ሽያጭ የሚያገኘውን ግማሹን ለማንቸስተር ይመልሳል እንደማለት ነው። ሆኖም ቲምቶክ እንደዘገበው የሽያጭ አንቀጹ ተለዋዋጭ ሲሆን፣ ይህም ማለት ማንቸስተር ዩናይትድ በድጋሚ ለመግዛት ከፈለገ ከሁሉም ክለቦች ቅድሚያ ይሰጠዋል። ግሪንውድ ለማርሴይ እስካሁን ባደረጋቸው 22 ጨዋታዎች 15 ጎሎችን ማስቆጠር የቻለ ሲሆን፣ ይህም የአንዳንድ የአውሮፓ ቡድኖችን ትኩረት ስቧል። የማንቸስተር ዩናይትድ ተጫዋቾች በአሞሪም ላይ እምነት ማጣት መጀመራቸው ተገለጸ። የማንቸስተር ዩናይትድ ተጫዋቾች ከአስፈሪው ወቅት በኋላ በዋናው አሰልጣኛቸው ሩበን አሞሪም ላይ እምነት ማጣት ጀምረዋል ሲል ዘገባዎች ጠቁመዋል። ማንቸስተር ዩናይትድ በኦልትራፎርድ ያለውን ነገር ለመቀየር በማሰብ ኤሪክ ቴንሃግን በህዳር ወር ላይ በአሞሪም ቢተኩም፣ ከአሞሪም ሽመት በኋላ ማንቸስተሮች አስከፊ የውድድር ዘመን እያሳለፉ ይገኛል። አሞሪም በዚህ ስብስብ ላይ የራሱን ፍልስፍናና ያጨዋወት ዘይቤ ለመተግበር እየሞከረ ነው። አሁን ላይ ዴይሊ ሜል እንደዘገበው ተጫዋቾቹ የማንቸስተር ዩናይትድ አለቃ ተለዋዋጭ ለመሆን ፈቃደኛ ባለመሆኑ እምነት ማጣት እየጀመሩ ነው ብሏል። የአሞሪም መልእክት ግልጽ ነው። አሰልጣኙ ለመሸነፍ ፈቃደኛ ባይሆንም አንዳንድ ተጫዋቾች በአሞሪም ስርዓት ላይ እምነት ማጣት እየጀመሩ ነው። ውጤቶቹ ተጫዋቾቹን በእጅጉ እየጎዱ ነው። ነገር ግን የ40 ዓመቱ አሰልጣኝ አሁንም ከቦርዱ ድጋፍ እያገኘ ነው። ቦርዱ በአሞሪም ያጨዋወት ስርዓት ላይ እምነትን መጣል ጀምረዋል። ዩናይትድ ሲያሸንፍ እንኳን በ tactical ጉዳይ ሳይሆን በተጫዋቾች የግል ጥረት ወይም ድንገተኛ እድል እንደሆነ ተጫዋቾቹ እንደሚያስቡ መረጃው አረጋግጧል። አንድ የመልበሻ ክፍል ምንጭ ለሜል ስፖርት እንደተናገረው አሁን በቡድኑ ላይ ያለው ስሜት ከምንም በላይ ቡድኑ እድለኛ ሆኖ እንደሚያሸንፍ ብቻ ነው። በተጨማሪም የቀድሞ የሊቨርፑል አማካኝ ዲዲ ሃማን አሞሪም የቡድኑን አጨዋወት እስካልቀየረ ድረስ ከስራ ውጭ ይሆናል ብሎ እንደሚያስብ ተናግሯል። ሃማን ለፕራይም ካሲኖ ሲናገር ለቡድኑ የተሻለ ነው ብሎ ያሰበውን ማድረግ አለበት። የሚጫወቱበት መንገድ ለቡድኑ የተሻለ ነው ብሎ ካሰበ ወደፊት እየገፋ ያን ጊዜ ማምጣት አለበት። በሊጉ ውስጥ 15ኛ ደረጃ ላይ ናቸው። በክረምት ውስጥ እርሱን ማቆየት በጣም ከባድ ይሆናል ብዬ አስባለሁ። ከአሁን ጀምሮ እስከ የውድድር ዘመኑ መጨረሻ ድረስ በሆነ መንገድ ውጤቶችን ለማግኘት መሞከር እንዳለበት ያውቃል። ምክንያቱም አለበለዚያ እርሱ ከስራ ውጭ ይሆናል። ነገሮች ካልተሻሻሉና በሚቀጥሉት 2-3 ወራት ውስጥ አዲስ የውድድር ዘመን ለመጀመር በጣም ከባድ ይሆንበታል ብዬ አስባለሁ በማለት ተናግሯል። በመጨረሻው ቀን ወደ ቤቴ ስሄድ እያለቀስኩ ነበር ሲል የቀድሞ የክለባችን ተጫዋች ጄሲ ሊንጋርድ ከማንቸስተር መልቀቅ ተስፋ አስቆራጭ መሆኑን ተናግሯል። ጄሲ ሊንጋርድ በ2022 ክረምት የልጅነት ቡድኑን ማንቸስተር ዩናይትድን የለቀቀበትን ስሜቱን ገልጿል። የ32 ዓመቱ ሊንጋርድ በ2000 በ7 ዓመቱ ማንቸስተርን ከተቀላቀለ በኋላ በማንቸስተር ዩናይትድ ወጣት ቡድን ውስጥ አድጓል። በ2014 ለመጀመሪያ ጊዜ በዋናው ቡድን ጨዋታውን ማድረግ ችሏል። እንግሊዛዊ ሊንጋርድ በማንቸስተር ዩናይትድ በቆየባቸው ዓመታት አራት ዋንጫዎችን ማንሳት ችሎ ነበር። በ2020-21 የውድድር ዘመን ጥሩ የውሰት ጊዜን በዌስትሃም ዩናይትድ ማሳለፍ ችሎ ነበር። ነገር ግን ብቃቱን በ2021-22 የውድድር ዘመን በማንቸስተር መድገም አልቻለም። ሊንጋርድ ታዲያ በ2022 እንደ ነፃ ወኪል ሆኖ ካደገበት ማንቸስተር ወጥቷል። ተጫዋቹ ስለዛ ጊዜ ሲናገር ማንቸስተር ዩናይትድን መልቀቅ ለእኔ በጣም አሳዛኝ ነበር። ከዌስትሃም ተመልሼ ስመጣ ለመጫወት ብዙ ጠብቄ ነበር። እንደ እውነቱ ከሆነ ያ አልሆነም። በጣም ተከፍቼ ነበር ብሏል። በዩናይትድ በ232 አጠቃላይ ጨዋታዎች 35 ጎሎችን ያስቆጠረው ሊንጋርድ አክሎም በየቀኑ ለቡድኔ 100% ለመስጠት ዝግጁ እንደነበርኩ ያውቁ ነበር። ነገር ግን መውጣት ወደሚያስፈልግበት ጊዜ ደርሼ ነበር። በመጨረሻው ቀን ወደ ቤት ስሄድ እያለቀስኩ ነበር። ማንቸስተርን ስለቅ ስሜታዊ ነበርኩ። ነገር ግን ማድረግ ያለብኝ ነገር ነበር፣ እርሱም ሆኗል። ሁሌም ማንቸስተር ዩናይትድን ስወድ እኖራለሁ በማለት ተናግሯል። ሊንጋርድ ማንቸስተርን ከለቀቀ በኋላ በ2022 በኖቲንግሃም ፎረስት በአንድ ዓመት ውል ተጫውቷል። ከዛም በ February 2024 ወደ ኮሪያ አምርቷል። አርሰን ቬንገር በማንቸስተር ዩናይትድ ባለፉት ዓመታት የወጣው የ1 ቢሊዮን ፓውንድ የዝውውር ችግሮችን አጉልተው የተናገሩ ሲሆን ይህንንም ኢኒዮስ ለማስተካከል ቀላል አይሆንለትም በማለት ተናግሯል። አርሰን ቬንገር ማንቸስተር ዩናይትድ በቶተንሃም ከተሸነፈ በኋላ ብዙ አስቸጋሪ ጊዜያት እንደሚጠብቁት ተናግሯል። አሞሪም በጥር የዝውውር መስኮት አንድ ፈራሚ ብቻ ሲሆን ማግኘት የቻለው፣ አርሰን ቬንገርም ከክረምት የዝውውር መስኮት ጀምሮ ማንቸስተር ዩናይትዶች ሙሉ በሙሉ ቡድናቸውን መገንባት አለባቸው ብሏል። ቬንገር አሁን በአንደኛው ቡድን አፋፍ ላይ ያሉ ወጣት ተጫዋቾችን ስብስብ የደገፈ ቢሆንም የዩናይትድ አካዳሚ ኮከቦች ወደ ላይ በቶሎ ከመውጣታቸው በፊት ተጨማሪ ጊዜ ይፈልጋሉ ብሎ እንደሚያምን ተናግሯል። የአንደኛ ቡድን ፊርማዎች በጣም ያስፈልጋሉ፣ ነገር ግን ዩናይትዶች በቀደሙት የዝውውር መስኮቶች ላወጡት ጥንቃቄ የጎደለው ወጪ አሁን ዋጋ እየከፈሉ ነው ብሏል።
የቀድሞ የአርሰናል አሰልጣኝ አርሰን ቬንገር አሁን ያለው ስብስብ የወጣበት ዋጋ ውድ ቢሆንም አሁንም ቡድኑ ሙሉ ለሙሉ መገንባት እንደሚያስፈልገው ገልጿል። ቬንገር በቢን ስፖርት ላይ እንደተናገረው ደጋፊዎቹ ደስተኛ አይደሉም፣ ምክንያቱም በ15ኛ ደረጃ ላይ ስለሚገኙ። በዚህ ቦታ በመገኘታቸው ደጋፊዎች ብዙም ደስተኛ አይሆኑም። ከዓመታት ጀምሮ ይህ ቡድን ለዝውውር ከ1 ቢሊዮን ፓውንድ በላይ ወጪ አድርጓል። ስለዚህ በመሰረቱ ችግር አለባቸው። ጥሩ ተጫዋቾችን ከክረምት ጀምሮ በማምጣት ቡድናቸውን መልሰው ለመገንባት መዘጋጀት አለባቸው። ሙሉ ቡድን እንደገና መገንባት አለበት። ይህም ቀላል አይሆንም፣ ጊዜ ይፈልጋል ብሏል። ቬንገር ዩናይትድ ቡድናቸውን እንዲያሻሽሉ ቢያሳስቡም አሞሪም ግን መልሶ መገንባት እንደማይቻል ገልጾ ነበር። አሰልጣኙም ከዚህ በፊት ብዙ ገንዘብ አውጥተናል፣ እናም አሁን በፋይናንስ ላይ ጥንቃቄ ማድረግ አለብን። ስለዚህ ቡድኑን በምንፈልገው መንገድ መገንባት አንችልም ብሎ ነበር። የማንቸስተር ዩናይትድ የግራ መስመር ተከላካይ ለማመን በሚያስቸግር ደረጃ ላይ እንደሚገኝ ተገልጿል። ማንቸስተር ዩናይትድ ሉክ ሾውን ለረጅም ጊዜ ማግኘት አልቻለም። የግራ መስመር ተከላካዩ በጉዳትና ከአካል ብቃት ጋር በተያያዙ ችግሮች ወደ ሜዳ መመለስ ብርቁ ከሆነ ሰነባብቷል። ሾው ባለፈው ክረምት በዩሮ ውድድር ለእንግሊዝ ዘግይቶ ቢደርስም በዚህ season ለዩናይትድ በተፈለገ ጊዜ መገኘት አልቻለም። ሩበን አሞሪም ከሾው ከባድ የጉዳት ሪከርድ ጋር ተስፋ ወደ መቁረጡ ተቃርቧል። ተጫዋቹን ከዚህ በኋላ የመጠቀም ፍላጎትም የለውም። በክረምቱም ሾው ከማንቸስተር ዩናይትድ መልቀቁ እርግጥ ሆኗል። ሉክ ሾው አስገራሚ የማንቸስተር ዩናይትድ የጉዳት ምዕራፍ ላይ ደርሷል። ተጫዋቹ በፕሪሚየር ሊግ ውስጥ ካሉት የከፋ የጉዳት ሪከርዶች አንዱ ያለው መሆኑ ሚስጥር አይደለም። የግራ መስመር ተከላካዩ ለክለቡና ለሀገሩ በርካታ ጨዋታዎች አምልጠውታል። የሾው የቅርብ ጊዜ የጉዳት መረጃ እንደሚያሳየው ተጫዋቹ ከጥቂት ወራት በፊት ለዩናይትድ ጨዋታ ያደረገ ቢሆንም በማንቸስተር ማሊያ ቋሚ ሆኖ ጨዋታ ከጀመረ 12 ወራትን አስቆጥሯል። ይህ አስገራሚ ቁጥር ሲሆን አሁን ላይ የሾው ጊዜ እያለቀ ይመስላል። ምንም እንኳን ሾው አሁንም ኮንትራቱ 2 ዓመት ቢቀረውም በኦልድ ትራፎርድ ያለው ጊዜ እየተጠናቀቀ ይመስላል። በማንቸስተር ከፍተኛ ገቢ ከሚያገኙት ተጫዋቾች መካከል አንዱ ሲሆን በሳምንት 150 ሺህ ፓውንድ ያገኛል። ሾው አሁን በሰር ጂም ራትክሊፍ ስር ለመሸጥ የቀረበ ተጫዋች ነው። የመስመር ተከላካዩ በአካል ብቃት እንቅስቃሴ ለሚያምነው አሞሪም ብቁነቱን ካላሳየ በሚቀጥለው የውድድር ዘመን ከማንቸስተር እንደሚለቅ ይጠበቃል። ፒተር ሽማይክል የፓትሪክ ዶርጉን አጀማመር አወድሷል። በእሁዱ ሽንፈት ምክንያት በዩናይትድ ዙሪያ ያን ያህል አዎንታዊነት አልነበረም። ስለሆነም የፓትሪክ ዶርጉ ብቃት ተሸፍኖ ቀርቷል። ዩናይትዶች ዶርጉን በጥር ወር ከሊቼ ያስፈረሙ ሲሆን የመጀመሪያ ጨዋታውን ከሌስተር ሲቲ ጋር ሲያደርግ ትንሽ እንግዳ ሆኖ ነበር። ዴንማርካዊ በሌስተሩ ጨዋታ ከወትሮ በተለየ ከግራ መስመር ተጫዋችነት ይልቅ የቀኝ ክንፍ ተጫዋች ሆኖ በግማሽ ሰዓት ተቀይሮ ወጥቷል። የዩናይትዱ አለቃ ዶርጉን ከቶተንሃም ጋር በነበረው አሰላለፍ ውስጥ በተፈጥሮ ቦታው አጫውቶታል። ዶርጉ ታዲያ በግራ መስመር በጥሩ ሁኔታ ተጫውቷል። ፒተር ሽማይክልም ስለ ዶርጉ የፕሪሚየር ሊግ የመጀመሪያ ጨዋታ ተናግሯል። ዶርጉ ተስፋ ሰጪ ይመስላል፣ ነገር ግን በእርሱ ላይ ከፍተኛ ጫና እንዳለ ማመን አለበት ብሏል። ሽማይክል ዩናይትድ እጅጉን እየታገለ መሆኑንና ዶርጉ ብቸኛው የጥር ዝውውር አካል በመሆኑ ትኩረቱ በእርሱ ላይ እንደሚደረግ ተናግሯል። እንደ ማንቸስተር ዩናይትድ ወዳለ ክለብ መምጣት ትልቅ ችግር ነው። ችግር ያለበት ክለብ ሆኗል። ምናልባት ከ1930ዎቹ ጀምሮ አሁን እንዳሉበት ብዙ ችግር ውስጥ አልገቡም። ክለቡና ሩበን አሞሪም በጥር የዝውውር መስኮት ያስፈረሙት ብቸኛው ተጫዋች ፓትሪክ ዶርጉ ነው። ስለዚህ በእርሱ ላይ ብዙ ጫና አለ። በደንብ እየተጫወተ ይመስለኛል። በመጀመሪያው ጨዋታው 45 ደቂቃ ብቻ መጫወት ችሏል። በዚህም ሩበን አሞሪም ከቡድኑ ጋር ምን እንደሚፈልግ ትንሽ ሀሳብ ያገኘ ይመስለኛል። ዶርጉ ሁልጊዜም በሚፈለገው ቦታ የሚገኝና የሚንቀሳቀስ ነበር። ለማጥቃት ይጓጓ ነበር፣ ሲከላከልም ጥሩ ነበር። እርሱ በጣም ጥሩ ነበር ብዬ አስባለሁ። ዶርጉ ለዩናይትድ ተስፋ ሰጪ ይመስላል በማለት ፒተር ሽማይክል ተናግሯል። አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች ይህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንግዲህ የዩናይትድን ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እየጠየቅን በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።